እግዚአብሔር አምላክ የተባረከ ይሁን። መጽሐፍ ቅዱስ የያዝን ሰዎች አንደኛ ሳሙኤል ምዕራፍ 30 ላይ አውጥተን እናነባለን። ቁጥር 1 30 ከ1 ጀምሮ ላንበበው። አንደኛ ሳሙኤል። እንዲህም ሆነ ዳዊትና ሰዎቹ በሶስተኛው ቀን ወደ ጺቅላግ በመጡ ጊዜ አማሌቅን በደቡብ አገርና በጺቅላግ ላይ ዘምተው ነበር። ጺቅላግንም መጥተው በእሳት አቃጥሏት ነበር። ሴቶችና በውስጧም የነበሩትን ሁሉ ከታናሽ እስከ ታላቅ ድረስ ማርከው ነበር። ሁሉንም ወስደው መንገዳቸውን ሄዱ እንጂ አንድስ እንኳን አልገደሉም ነበር። ዳዊትና ሰዎቹ ወደ ከተማ በመጡ ጊዜ እነሆ በእሳት ተቃጥላ ሚስቶቻቸው፣ ወንዶች፣ ሴቶች ልጆቻቸውም ተማርከው አገኙ። ዳዊት ከእርሱ ጋር የነበሩ ሕዝብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጡ ድረስ አለቀሱ። የዳዊትም ሁለት ሚስቶቹ ኢይዝራኤላዊቱ አኪናሆምና የቀርሜሎሳዊው የናባል ሚስት የነበረችው አቢግያ ተማርከው ነበር። ስለ ወንዶችና ስለ ሴቶች ልጆቻቸው የሕዝቡ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለተናገሩ ዳዊትን እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ዳዊትም የአቤሜሌክን ልጅ ካህኑን አብያታርን ኤፉዱን አቅርብልኝ አለው። አብያታርም ኤፉዱን ለዳዊት አቀረበለት። ዳዊትም የእነዚህን ሰራዊት ፍለጋ ልከተልን አገኛቸዋለሁን ብሎ እግዚአብሔርን ጠየቀ። እርሱም ታገኛቸዋለህና ፈጽመህም ምርኮን ትመልሳለህና ፍለጋቸውን ተከተል ብሎ መለሰለት። ዳዊትም ከእርሱ ጋር የነበሩት 600 ሰዎች ሄዱ፣ እስከ ባሶር ወንዝ ድረስ መጡ። ከእነርሱም የቀሩት በዚያ ተቀመጡ። ዳዊትም ከእነርሱ ጋር ያሉት 400 ሰዎች አሳደዱ። 200 ሰዎች ግን የባሶር ወንዝ መሻገር ደክመዋልና በኋላ ቀሩ። በበረሃም ውስጥ አንድ ግብፃዊ አግኝተው ወደ ዳዊት ይዘውት መጡ። እንጀራም ሰጡትና በላ፣ ውሃም አጠጡት። ከበለሱም ጥፍጥፍ ቁራጭና ሁለት የወይን ዘለላ ሰጡት። 3 ቀንም 3 ሌሊትም እንጀራ አልበላም ውሃም አልጠጣም ነበርና በበላ ጊዜ ነፍሱ ወደ እርሱ ተመለሰች። ዳዊትም አንተ ማን ነህ? ከወዴት መጣህ አለው። እርሱም እኔ አማሌቃዊ ባሪያህ ግብፃዊ ብላቴና ነኝ። ከ3 ቀንም በፊት ታምሜ ነበርና ጌታዬ ጥሎኝ ሄደ። እኛም በከሊታውያን ደቡብ በይሁዳ ምድር በካሌብ ደቡብ ላይ ዘመትን፣ ሲቅላቅንም በእሳት አቃጠልናት አለ። ዳዊትም ወደ እነዚያ ሰራዊት ዘንድ ልትመራኝ ትወዳለህን አለው። እርሱም እንዳትገድለኝ ለጌታዬ እጅ አሳልፈህ እንዳትሰጠኝ በአምላክህ ማልልኝ እንጂ ወደ እነዚያ ሰራዊት እመርሃለሁ አለው። ወደ ታችም እንዲወርድ ባደረገው ጊዜ እነሆ ከፍልስጤማውያን ከይሁዳ ምድር ከወሰዱት ከብዙ ምርኮ ሁሉ የተነሳ በልተው ጠጥተው የበዓል ቀን አድርገው በምድር ሁሉ ተበትነው ነበር። ዳዊትም ከማታ ጀምሮ እስከ ማግስቱ ማታ ድረስ መታቸው። ከእነርሱም በግመል ተቀምጠው ከሸሹት ከ400 ጎልማሶች በቀር አንድም ያመለጠ የለም። ዳዊትም አማሌቃን የወሰዱትን ሁሉ አስጣላቸው፣ ሁለቱንም ሚስቶች አዳነ። ከወንዶች ከሴቶች ልጆቹ ከወሰዱት ምርኮ ሁሉ ታላቅም ሆነ ታናሽ ሆነ ምንም የጎደለባቸው የለም። ዳዊት ሁሉን አስጣለ ይላል። በአንድ ወቅት ላይ የእግዚአብሔር ቤተሰቦች ጌታ ኢየሱስ ክርስቶስን እንደ ግል አዳኜ በተቀበልኩበት ሰዓት ላይ ወደ ቤተ ክርስቲያን ሄድኩኝ እና ወደ ቤተ ክርስቲያን ሄጄ ጴንጤ ሆኛለሁ ብዬ ለቤተሰብ ስሄድ ስናገር በጣም ቤተሰብ ተንጫጩ። በተለይ እናቴ በጣም በጣም በቃ ዘራችንን አሰደበ። ከዚህ በፊት ለአንዳንዶቻችሁ ነግሬያችኋለሁ፣ ለማስታወስም ነው ከማካፍለው ቃል ጋር ስለሄደ ወደ ልቤ ስለመጣ ነው። እና እናቴ በጣም በቃ ዘር አሰዳቢ ሆነ፣ በቃ እንዴ ጴንጤ ይሆናል ኡኡ አለች። በኋላ ለአባቴ ሲመጣ ተነገረው። በኋላ አየና እሱ ምንድነው የሆነው ምንድነው አለኝ፣ ጠራኝ። እኔ መጽሐፍ ቅዱስ ነው አብ ወልድ መንፈስ ቅዱስ አንድ አምላክ ሶስቱ ስላሴ ብዬ በሚገባቸው አስረዳሁት። Okay ምንድነው ታዲያ እዚህ ይሄንን ባለህበት እምነት ውስጥ ያንን ማድረግ አትችልም ወይ አለኝ። በዛ ሰዓት ላይ ማስረዳት እንትን አደረኩኝና okay ብሎ ዝም አለ እና ከሷ ጋር እንትን አለ። በኋላ ቤተሰብ ተሰበሰበ። ቤተሰብ ተሰበሰበና ምን ብለው አሉኝ፣ በቃ ይሄንን ነገር ተው፣ እንዳመረርኩ ሲገባቸው ይሄንን ነገር ተው፣ እኛ እንዲህ እናደርግላለን። ከዚህም የሄዱ ሰዎች ነበሩ፣ ከሌላም ሀገር የሄዱ ሰዎች ነበሩና ተሰብስበው ሁሉን ነገር እናደርግልሃለን፣ አንተ ተው፣ እንደውም ውጭ ሀገርን ሰው እንወስድሃለን አሉ። ያኔ ደግሞ ውጭ ሀገር ማለት የዓለም መጨረሻ ነው። ስለዚህ ውስጤ ጌታ ስለገባና ልቤን ስለነካው ጊዜ እንሰጥሃለን አሉኝ። ሄድኩኝ። በቃ እንደዚህ ተብያለሁ አልኳቸው። ለደህንነት አስተማሪ ተናገርኩኝ። ከዛ በኋላ ወደ ቤተ ክርስቲያን ሲሄድ ለመጀመሪያ ጊዜ መልእክት የሰማሁትን ነው የምነግራችሁ። መጀመሪያ እግዚአብሔር በሰው ይናገራሉ የሚለውን ነገር የሰማሁት ያኔ ነው። እና ከጓደኛዬ ጋር ነው አብረን እዛ ከምንኖር ሰው ጋር ነው ሄድነው። ከዛ በኋላ እግዚአብሔር አምላክ አንድ መልእክት አመጣ። ምንድነው መልእክት? ቤተሰቦችህ እኔን እንድትተው እየጎተጎቱህና እያቀረቡልህ ይህንን እናደርግልሃለን፣ ውጭ ሀገር እንወስድሃለን ብለው የተጠየክ ሰው ልጅ አለሃል። ደነገጥኩ። የሆነ ነገር ላይ ላይ እንትን አደረገ፣ ሰምቼ ስለማላቅ። እግዚአብሔር እንደዚህ ይልሃል አለኝ፣ ውጣ አለኝ። ከዛ በኋላ ወጣሁኝ። በፊት እንደዛ ስለነበረ ወጣሁኝና ምልክቶቹን ነገረኝ። ከዛ በኋላ የሚገርማችሁ እግዚአብሔር እንዲህ ይላል፣ እነሱ አንድ ሀገር ነው፣ እኔ ዓለምን አዞርሃለሁ፣ እፈልግሃለሁ ብሎ መዓት ነገር ተናገረኝ። አልገባኝም፣ ምን እንደሆነ አልገባ። አሜን ምናምን ብዬ በቃ ገርሞኝ ተደንቄ ወጣሁኝ። ስወጣ ጓደኛ አንድ ነገር ጠየቀኝ። ያለውን ግን ሰምተዋል? ምን አለ? የነገረ ነገር አለኝ። አዎ። ታምነዋለህ አለኝ። አዎ። ታምናለህ ግን አለኝ። ለምን የተነገረኝ ነገርና እኔ ያለሁበት ሁኔታ አልገናኝ አለው እና ግራ ተጋባ። ከዛ እንደዚህ ነው ያልኩት፣ እኔ ወንድ መሆኔን ታምናለህ አልኩት። ከዛ ምን አገናኘው ከዚህ ጋር ንገረኝ፣ እኔ ወንድ ነኝ ሴት ነኝ አልኩት። ወንድ ነህ አለኝ። ወንድ መሆኔን ጾታዬን እንደማልጠራጠር፣ ይሄ ቃል በህይወቴ ይሄ ተስፋ በህይወቴ እንደሚፈጸም አልጠራጠርም አልኩት። እንደ እምነት ይሁንልህ አለኝ። ያው ጴንጤ ሲረዳችሁ እንደ እምነት ይሁንልህ ነው የሚረዳችሁ። እና እያንዳንዱ በህይወቴ ያኔ ምን እንዳናገረኝ አላቅም፣ ግን የሆነ ኃይል ነው ያናገረኝ። የሚገርማችሁ ምንድነው ልላቸው የፈለግኩት ነገር ከእግዚአብሔር አፍ የወጣና የሰማነው ተስፋ ተፈጻሚ ነው። ባዶ ቃል አይደለም። የእግዚአብሔር ቤተሰቦች እግዚአብሔር የነገራችሁንና የእናንተን ያላችሁበትን ነባራዊ ሁኔታ ለማገናኘት መሞከር ማለት ምስራቅን ከምዕራብ ጋር ለማገናኘት መጣር ነው። ያ ደግሞ ድካም ነው። በፍጹም እግዚአብሔር ሲናገር የሁኔታን አዋጭነት አይቶ አይደለም የሚናገረው። የትምህርት ደረጃችንን፣ ያለንበትን ቤተሰብ activity፣ እጃችን ላይ ያለውን ሀብት ተመልክቶ ይህን ሰው ወይም እችን ልጄን ብናገራት በጣም active ናት፣ ያዋጣኛል፣ አላፍርባትም ብሎ አይደለም የሚናገረው። እግዚአብሔር ለመናገር ሲያስብ ከሁኔታ አይነሳም። እግዚአብሔር ለመናገር ሲያስብ የእግዚአብሔር ቤተሰቦች ከራሱ ማንነት ነው የሚነሳው። ያ ቃል ከክንዱ ነው የሚነሳው። እንደሚያደርገው ያውቃል። እሞክረዋለሁ አይደለም ተስፋው። ብዙ ተስፋዎች የተፈጸሙት ሁኔታዎች አዋጪ ስለሆኑ አይደለም፣ እግዚአብሔር ስለቻላቸው፣ ስለተነገራቸው፣ ስለተናገራቸው ብቻ ነው። በቃ ይሄ ነው። ስለዚህ በሕይወታችሁ እግዚአብሔር ያለንን ነገር ወዳለን ተስፋ ለመግባት ማረጋገጫው ከእግዚአብሔር ጋር መሆን ብቻ ነው። ከትራኩ ላይ አለመውጣት ብቻ ነው። እግዚአብሔር ባስቀመጠን ቦታ መሆን ብቻ ነው። የትም እንሁን የትም፣ ማንም እንሁን ምንም፣ የእግዚአብሔር ንግግር ተስፋው ሁኔታ ላይ የተደገፈ ሳይሆን መነሻ እንጂ መድረሻ የለውም ወገኖች። እግዚአብሔር የእኛን activity፣ የእኛን በጣም ጥሩነት፣ የምንኖርበትን አገር፣ የምንማረውን ትምህርት፣ ጭንቅላታችንን አይቶ ከዛ ተነስቶ አይደለም ተስፋ የሚገባው። እግዚአብሔር ከራሱ ተነስቶ ከማንነቱ ተነስቶ ነው ተስፋ የሚገባው። ስለዚህ ዛሬ ተስፋችንን ይፈጸማል እንወርሳለን በሚል አርዕስት ነው የምነግራችሁ። ተስፋችን እንወርሳ። አጠገባችሁ ያለውን እግዚአብሔር ምን ገብቶልሃል በለው፣ ትወርሳለህ በሉት። በጣም የሚገርመው ነገር በአንድ ወቅት ላይ እግዚአብሔር አምላክ ንጉሥ ፈለገ፣ ህዝቡ ንጉሥ ፈለገ። ሳኦልን ንግስና እንዲያነግስላቸው ጠየቁ። በሳሙኤል አማካኝነት ሳኦል ነገሰ። ሳኦል ከነገሰ በኋላ እግዚአብሔርን አልታዘዘም።
ከዛ እግዚአብሔር አምላክ የራሱን ምርጫ፣ ሳኦል የተመረጠው በሰው ነው፣ የሰው ፍላጎት ነው ሳኦልን ያመጣው። ስለዚህ ወደዛ ቴክኒክ የሆነ ነገር ውስጥ አልገባም። ነገር ግን እግዚአብሔር አምላክ ሳኦል ባለመታዘዙ የራሱን የሆነ ሰው ፈለገ። ያ ሰው አይታወቅም፣ ከቤተሰቡ ታናሽ ሰው ነው፣ እረኛ ነው፣ አያስፈልግም። ቤተሰቡ ያጨው ለውትድርና እንኳን ብቁ አይደለም። የት ነው የነበረው? እረኝነት በግ ጋር ነው የነበረው። እግዚአብሔር ይህንን ልጅ ፈለገው። እዛ እረኝነት ያለበት ቦታ ሁሉ ደርሶ ከዛ አስጠራውና የእግዚአብሔር ቤተሰቦች እግዚአብሔር ተስፋ ገባለት፣ ንጉሥ ትሆናለህ ብሎ፣ ሕዝቤን ትመራለህ ብሎ ዳዊት። የሚገርማችሁ ነገር የሚመስል ነገር ታየ። ምን ሆነ? እግዚአብሔር አምላክ በእያንዳንዱ ነገር አባትየው ምግብ አድርስ ያኔ ከፍልስጤም ጋር ጦርነት ላይ ስለነበሩ ወንድሞቹ ውትድርና ሄደው ነበረ። ስለዚህ አባትየው ጠራና እሰይ ልጁን ሂድና ምን አድርጋለው ለህዝቡ ለወታደሩ ምግብ ስጥ፣ ሂድና ስንቅ አድርስ ተብሎ ያኔ ወታደሩ የሚደገፈው በግለሰቦች ስለነበረ ልጆቹም እዛ ስለነበሩ በዛ መንገድ ስንቅ ሲያልቅ ሲቆይ ጦርነቱ ባቆየ ቁጥር ስንቅ ያልቃል። ስንቅ ባለቀ ቁጥር backup አለ። ከኋላ ምን ይደረጋል? ይሰጣል። ቸርነት የሚያደርጉ ሰዎች አሉ። ስለዚህ ዳዊት በዛ ሲሄድ አንድ ፍልስጤም ጎልያድ አለ። ታሪኩን ስለምታውቁት ብዙ አልገባበትም። ዳዊት ጎልያድን መታ። ልብ በሉ፣ በጣም ተፈጥሯዊ የሚመስል ነገር ነው። Natural በሆነ መንገድ ነው። ሰዋዊ ይመስላል አካሄዱ። ግን እግዚአብሔር አምላክ ምን እያደረገው ነው? Direct እያደረገው ነው ጉዳዩ። እዚህ በረኝነት ላይ ያለ ነው የተቀባው፣ ንጉሥ ትሆናለህ የተባለው። ስለዚህ ከረኝነት ቦታ ላይ move ማድረግ አለበት። Move የሚያደርግበት ደግሞ የሚንቀሳቀስበት ምክንያት መኖር አለበት። ስለዚህ እግዚአብሔር አምላክ የሕዝቡን ተግዳሮት ጠበቀና በዚህ ብላቴና ጎልያድን መታው። ከዛ ጊዜ በኋላ አይን ውስጥ ገባ። ዳዊት አይን ውስጥ ገባ። ስለዚህ ወደ የት መጣ? ወደ ቤተ መንግስት ገባ። ስለዚህ አሁን የተነገረው ተስፋ የተቀራረበ ይመስላል። የተቀራረበ ይመስላል። ለምን? ቤተ መንግስት ተጠግቷል። ሁለተኛ ደግሞ በሳኦል ተወዷል። ሄዶ ድል እያደረገ ነው። እንደገና ደግሞ ሳኦል እየጋበዘው ወደ ፊተኞቹ ወደ ጀነራሎቹ እያመጣ ነው። የፊት አማካሪነት ደረጃ እየደረሰ ነው ያለው ልጁ። ስለዚህ ይመስላል ተስፋው የሚፈጸም። በኋላ ላይ ጎልያድ በወደቀበት ሰዓት ላይ ሴቶቹ መጡና ለሳኦል 1000 ሰጡት፣ ለዳዊት ምን ሰጡት? እልፍ ሰጡት። ያኔ ተቆጣ፣ ብስጭት ውስጥ ገባ። ሳኦል ካልገደልኩት አለ። ታሪኩን ታውቃላችሁ። በቀጥታ ወደ ጫካ ገባ፣ ስደት። ዳዊት ይሄ ነው የዳዊት ታሪክ። እግዚአብሔርን ተስፋ ይዞ በመከራና በጫካ ውስጥ ገባ። በጣም የሚገርማችሁ ነገር እግዚአብሔር ተስፋ ሰጠውና ለተስፋው የሚበቃ ማንነትን ግን ምን ማለት አለበት? መስራት አለበት። ለምን? ገብቶ abuse ማድረግ እንደሌለበት ስለሚያውቅ እግዚአብሔር። ስለዚህ ዳዊትን ተስፋ ሰጠው፣ ቃል ሰጠው። ያንን ተስፋ የተሰጠውን ተስፋ የሚመጥን ቁመናና ማንነት እንዲኖረው እግዚአብሔር አምላክ ዳዊትን መስራት አለበት። የእግዚአብሔር ቤተሰቦች፣ ስለዚህ አሁን ምን ሆነ? ወደ ጫካ ገባ። ጫካ እነማን ሄዱ? ከምን ያመለጡ? ከሳኦል ያመለጡ በጣም ጨካኞች የሆኑ፣ የሚገርማችሁ ነገር ዕዳ ያለባቸው ነፍሰ ገዳዮች፣ የተለያዩ በባህሪያቸው በጣም መጥፎ መጥፎ የሆኑ ሰዎች መሪ ሆነ። የት ውስጥ? ሽፍታ ሆኖ ጫካ ውስጥ። እነኛን handle ማድረግ leader ነትን እግዚአብሔር ማስተማር ነበረበት ለዳዊት። እነኛ መጥፎ ሰዎችን handle ማድረግ በዛ የዓለም መንግስት ያሳድደዋል። የሚያሳድደውን መንግስት ተመልከቱ፣ ለማምለጥ ምን ማድረጋል? መሰልጠን አለበት እነኛን ሰዎች ይዞ። ስለዚህ አሁንም አስቡ፣ አሁንም አስቡ የእግዚአብሔር ቤተሰቦች፣ ተስፋ አለው፣ ያለው ግን ጫካ ነው። ቃል አለው፣ ግን የሚኖረው የማይሆን ቦታ ነው። እግዚአብሔር መንግስት እንደሚሆን ነግሮታል። እስራኤልን እንደሚመራ ነግሮታል። ሰማይ የሚያወራው ሌላ ነው። ልጁ የሚኖረው ሌላ ነው። ልጁ የሚያልፍበት ሌላ ነው። እንደ አንዳንዳችን ህይወት ያለቀ የሚመስል dead end ላይ ቆምን ይመስለናል። አንዳንዴ እግዚአብሔር የተናገረን ነገር አለ። No go where፣ የትም መሄድ የለም። Dead end ነው ነገሩ። የእግዚአብሔር ቤተሰቦች፣ እግዚአብሔር ተናግሮ የረሳ የሚመስልበት ሰዓት ላይ የምናልፍበት ነገር አለ። በዛ ውስጥ ነው መዝሙረ ዳዊትን ስትመለከቱ አምላኬ ለምን ተውከኝ፣ ተጨነቅኩኝ፣ ፈራሁኝ፣ በሞትና መካከል በእኔ ይህን natural የገጠመው ማንነት ነበር። እግዚአብሔር ግን ያቅ ነበረ መቼ፣ የት ቦታ፣ በምን ምክንያት ወደ ዙፋኑ እንደሚያመጣው። ዓላማና ጊዜ። እግዚአብሔር አስማት አይሰራም። እግዚአብሔር ሁሉም ቢችልም ወገኖቼ ስሜታዊ አይደለም የሚያደርገው። እግዚአብሔርን የሚያንቀሳቅሱት ሁለት ምክንያቶች አሉ፣ ዓላማና ጊዜ። ዓላማውን በጊዜ ውስጥ ነው የሚሰራው። የእግዚአብሔር ቤተሰቦች፣ የኛ ጊዜና የእሱ ጊዜ አይገናኝም። የኛ ጊዜና የእሱ ጊዜ የተለያየ ነው። የራሱ ጊዜ አለው፣ ለራሱ ክብር ያዋለው። ያ ዓላማ የሚፈጸመው በዛ ሰዓት ነው። በጣም የሚገርማችሁ እዛ point ላይ ነው። ይህንን ለምን አነሳልን ካላችሁ እዚህ አንደኛ ሳሙኤል ምዕራፍ 30 የሚያወራው በሚገርማችሁ ሁኔታ እዛ point ላይ ቀርቧል፣ ወደ ዙፋኑ ቀርቧል። ቤተ መንግስቱን በቅርብ ርቀት ላይ እያየው ነው ያለው። ይህንን ግን አያውቅም። የሚገርማችሁ ነገር ሳኦል እያሳደደ ነው። ባዕድ ምድር ላይ ምን ሆነዋል? ስደተኛ ሆነዋል። 1 ዓመት ከ4 ወር በፍልስጤም ምድር በሚገርማችሁ ሁኔታ ባሪያ ሆኖ አንኩስን እያገለገለ እዛ ከህዝቡ ጋር ይኖር ነበር። እና በዚህ ላይ ተፈጻሚነትን ያገኘው የእግዚአብሔር ቤተሰቦች ምዕራፍ 30 የሚያወራልን ታሪክ ይሄ ነው። በስደት ምድር ፍልስጤም ላይ ሆኖ ከፍልስጤማውያን ጋር ሆኖ እስራኤልን ሊወጋ ባለበት ሰዓት ላይ የፍልስጤማውያን ሰራዊት no no ዳዊት ከኛ ጋር መሄድ የለበትም ብሎ ዳዊትን ሲያሳድዱት ዳዊት እሰይ ብሎ ወደ ቤቱ ሲመጣ ተቃጥለዋል። የሚገርመው ነገር ማን ነው ያቃጠለው ስትሉ አማሌቅ የሚባል ጎሳ ህዝብ። ይሄ አማሌቅ ወገኖቼ የኤሳው አንዱ ዝርያ ነው። አማሌቅ የሽፍታነት ባህሪ ያለው ህዝብ ነው። አማሌቅ በሚገርማችሁ ነገር ዘጸአት ምዕራፍ 17 ላይ እግዚአብሔር ከአማሌቅ ጋር ጸብ ፈጥሯል። ለምን ስትሉ የእግዚአብሔርን ተስፋ እንዳይፈጸም በእስራኤል ላይ ፊት ለፊት ሆኖ የተቃወመ ህዝብ ስለነበረ፣ ስለዚህ እግዚአብሔር አማሌቅን ጠላው። ሰዎቹን አይደለም፣ አማሌቅ ይዞት የመጣው ፕሮጀክት፣ ይዞት የመጣው ዓላማ በተስፋ ቃል እግዚአብሔር ህዝቡን ወደ ተስፋው ምድር እየመራ እያለ ከእግዚአብሔር ተቃራኒ ሆኖ ቆመ። የሚበዙ ጠላቶች ነበሩት። ኢያሱ ከ31 ነገስታት ጋር ነው የተጣላው። ሙሴ ከብዙ ነገስታት ጋር በየጊዜው የጦርነት ከፍቷል። የሚገርማችሁ ግን እግዚአብሔር seriously marked ያደረገው ህዝብ የቱ ነው ስትሉ አማሌቅ ህዝብ ነው። ለምንድን ነው አማሌቅ ህዝብ? አሁንም ዳዊት ወደ ንግስናው እየሄደ ሳለ የዳዊትን ነገር ለመያዝ ፊት ለፊት የገጠሙ ዛሬም አሁንም ወገኖቼ ታሪካዊ የእስራኤል ጠላት ነው አማሌቅ ህዝብ። የአማሌቅ የሚገርማችሁ ስለ አማሌቅ ስታነቡ የሚገርም መልእክት ነው ያለው። የሚገርም ዓላማ ነው ያለው። የመጀመሪያው ዓላማ ምንድን ነው ስትሉ በፍጹም እስራኤል አያልፍም። ወዴት? ወደ ተስፋው ምድር። አንተን አንነካም፣ በሌላ መንገድ ነው የምንሄደው፣ መንገዱን አሳልፈ የሚባል no no፣ አትወርሱም፣ አትሄዱም። ፊት ለፊት ደንቃራ የሚሆን ከእግዚአብሔር ተስፋ እንዳይገባ ተስፋ እንዳይወርስ ከእግዚአብሔር ጋር በቀጥታ የሚያጋጨው ነገር ውስጥ ገባ። ስለዚህ እግዚአብሔር አምላክ ታሪኩን ታውቁታላችሁ። ሙሴ ተራራ ላይ ወጣ። አሮንና ሆር ሆነው እጁን ደገፉት። ኢያሱ ታች ይዋጋ ነበረ። ኢያሱ ይመታ ነበር። እግዚአብሔር ምን እንዳለ ታውቃላችሁ? የአማሌቅን ዝክር ከሰማይ በታች ምን አደርጋለሁ? እደመስሳለሁ አለ። ከዚህ ቀን ጀምሮ አለ እግዚአብሔር የአማሌቅ ጉዳይ የእስራኤል ጉዳይ አይደለም፣ የኔ ጉዳይ ነው አለ። ለምን? በዓላማው ላይ ነው የመጣው። ለምን? በእግዚአብሔር ሐሳብ ላይ ነው የመጣው። ለምን? ተስፋ እንዳይወረስ፣ እንዳይገቡ፣ እግዚአብሔር እንዳያመልኩ፣ እግዚአብሔር እንዳይከብር ከእግዚአብሔር አጀንዳ ጋር ቀጥታ ነው የተጋጩት። ስለዚህ አማሌቅን እግዚአብሔር ለምንድን ነው የራሱ ጉዳይ ያደረገው ስትሉት የተሸከመው አጀንዳ፣ የተሸከመው ዓላማ ምንድን ነው? ከተስፋ ማስቀረጥ ታሪካዊ ጠላቱ ነው። ይሄ ብቻ አይደለም፣ ሽፍትነት ባህሪ ነው ያለው ብያችኋለሁ። አማሌቅ የሚገርማችሁ ነገር ሁለተኛ ባህሪው ምን እንደሆን ታውቃላችሁ? ስትበረቱና ስትጓዙ፣ ሲጓዙና ሲበረቱ ምንድን ነው የሚያደርጋቸው? ከፊት የሆኑና አትሄዱም ይላቸዋል። ሲደክሙ ደግሞ ሲዝሉ ደግሞ ከኋላ ይመጣና እየሳበ ይገላቸዋል። ስለዚህ ሙሴ ወደ ከነዓን አትወርስም አትገባም ባለው ሰዓት ላይ የመጀመሪያ ከሕጎቹ መካከል የሚገርማችሁ ነገር ያስገነዘበው ለኢያሱና ለሕዝቡ ያስገነዘበው ስለ አማሌቅ ነው። እንደዚህ ይላል ቁጥር 25 ላይ፣ ማነው ዘዳግም 25 ቁጥር 17 ላይ፣ ከግብፅ በወጣችሁ ጊዜ አማሌቅ በመንገድ ላይ ያደረገብህን አስብ። አስበው። ታሪካዊ ጠላት ነው። ሰው ነው እኮ፣ ብዙ ነገስታቶች አሉ። ብዙ እኮ ጸብ ተፈጥሯል። ብዙ ጦርነት ተደርጓል። ትኩረት የተደረገው ግን አማሌቅ ላይ ለምን ስትሉ አማሌቅ spirit ኡ ተስፋውን እንዳትወርሱ የሚያደክም፣ no way የሚል መንገድ የሚዘጋ ነው። የእግዚአብሔርን በረከት ጋር እንዳትገናኙ፣ የተነገራችሁ ጋር እንዳትገናኙ። ወገኖች አማሌቅ ዛሬ የለም፣ spirit ኡ ግን አለ። የሚገዳደር ቆሞ no way የሚል ተስፋ የሚያስቆርጥ ነገር የሚያጨልም ዛሬ እግዚአብሔር እሱን ነው የሚመታው። ሃሌሉያ! እሱን ከመንገድ ያስወጣዋል እግዚአብሔር። ለምን? እግዚአብሔር የተነገረን ተስፋ የሚፈጸም ተስፋ ስለሆነ። የእግዚአብሔር ተስፋ ሰባኪውን አያክልም። የእግዚአብሔር ተስፋ አንተን አያክልም። የእግዚአብሔር ተስፋ እግዚአብሔርን ነው የሚያክለው። እግዚአብሔርን የሚያክል ነው። ችሎታውን አቅሙን ተጠቅሞ ነው እግዚአብሔር ኪዳን የሚገባው ተስፋ የሚገባው የእግዚአብሔር ቤተሰቦች። ስለዚህ የእግዚአብሔር ተስፋ ያንተን አቅም አያክልም፣ ያንተን ችሎታ አያክልም፣ ያለበትን situation አያክልም። የእግዚአብሔር ተስፋ እግዚአብሔርን ነው የሚያክለው። ከዚህ በፊት ነግሬያችኋለሁ። የእኔ ቃል እኔን ያክላል። የፕሬዝዳንት ባይደን ቃል ባይደንን ያክላል። ልዩነቱን በዚህ ማነጻጸር ትችላላችሁ። እግዚአብሔር የሚናገረው ቃል ውክልናው እግዚአብሔርን ነው የሚወክለው፣ እኔን አይወክልም። በእኔ ነገር እንጂ እኔን አይወክልም፣ እኔን አይወክልም። እግዚአብሔርን ነው የሚወክለው። ለዚህ ነው እግዚአብሔር አምላክ ከግብፅ ምድር እንዲወጡ ተስፋ ሰጥቷቸው ሲወጡ ሲገዳደሩ አትሄድም ብሎ ይሄ ህዝብ ሲገዳደር እግዚአብሔር አምላክ no no ጸቡ ከኔ ጋር ነው፣ ስለዚህ ይህንን ህዝብ ማየት አልፈልግም አለ። ተመልከቱ። ከግብፅ በወጣችሁ ጊዜ አማሌቅ በመንገድ ላይ ያደረገብህን አስብ፣ በመንገድ ላይ እንደተቃወመህ አንተም ተስኖ ደክመ ሳለ ካንተ በኋላ ደክመው የነበሩትን ሁሉ እንደመታ። ሲደክሙ ይመታል፣ ሲበረቱ አትሄድም ይላል። ተመልከቱን። ይሄ ጅኒ እግዚአብሔር አናቱን ይውጋው። የእግዚአብሔር ቤተሰቦች በርትታችሁ ቆማለሁ ስትሉ ተስፋ ያስቆርጣችኋል፣ dead end ያደርግባችኋል ነገሩን። ደግሞ ስትደክሙ ደግሞ ሳብ እያደረገ መግደል ይጀምራል። ተስፋ ማስቆረጥ። ስለዚህ እንደዚህ አለ፣ እግዚአብሔርን አልፈራም፣ የነበሩትን ሁሉ እንደመታ እግዚአብሔርንም አልፈራም። ሙሴ ነው የሚለው፣ የስንብት ንግግሩ ነው። ሕግን ሲደግምላቸው ነው፣ እንዳትረሳ ሲላቸው ነው ከመሰናበቱ በፊት። በጣም የሚገርም ነው። ስለዚህ አምላክህ እግዚአብሔር ትወርሳት ዘንድ በሚሰጥ ምድር ከሚከቡ ጠላቶች ሁሉ አምላክህ እግዚአብሔር ባሳረፈህ ጊዜ፣ ተመልከት፣ በተደላደልክበት ጊዜ ሁሉ በመቸህ ጊዜ በገባ ትገባለህ እኮ ነው ተስፋው፣ ትገባለህ። እግዚአብሔር የተናገረውን ያደርጋል። ባደረገ ጊዜ የአማሌክን ዝክር ስሙንም ከሰማይ በታች አጥፋው። ይህንን እንዳትረሳ አጥፋው፣ እንዳትራራለት። የእግዚአብሔር ቤተሰቦች ሳኦል ከዳዊት ይልቅ ኃጢአት ሰርቶ አይደለም ንግስናውን የተቀማውና የተናቀው መንፈስ የተወሰደበት። ይህንን ዓላማ የእግዚአብሔር ዓላማ ጋር የጭካኔ ዓላማ ጋር ምን ስላላለ ነው? ስላልተግባባና ስላልተከተለ ነው። ቃሉን ስላልሰማ ነው። አማሌቅን እንደነገሰ አማሌቅን አጥፋልኝ ሲለው ምን አደረገ? ራራ ይላል። ናቀ። ከዚህ ሰው በኋላ ምን አትልም፣ ንግስና ላይ አትገባም አለው። ሳኦል ያልገደላቸው አማሌቃውያን እየተነሱ ልክ እባብ አፈር ልሶ እንደሚነሳ እየተነሱ ህዝብ ያስጨንቃሉ። አሁን ዳዊት ላይ መጡበት። ዳዊት ላይ ሄዱና ምዕራፍ 30 ላይ የሚነግረን ይህንን ነው። በጣም የሚገርማችሁ ነገር ምዕራፍ 30 ይህንን ነው የሚነግረን። መጡ፣ የዳዊትን ቤተሰብ በሙሉ ያዙና ይዘው ሄዱ፣ አቃጠሉን። እነ ዳዊት ሲመጡ ሁሉ ነገር ባዶ ነው፣ ተቃጥለዋል። ሚስቶቻቸው ምን ብለዋል? ተወስደዋል። ምን እንደሚል ታውቃላችሁ? አቅም እስኪያጡ ድረስ አለቀሱ ይላል። ተስፋ ጠፋ። የእግዚአብሔር ቤተሰቦች ተስፋቸውን ለመውረስ ያንን ሁሉ ዘመን መተው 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 ዳር ላይ border ላይ ደርሰው ነው ይሄ ታሪክ የተፈጸመው። አማሌቅ የሚመጣው ይሄ spirit የሚመጣው የሚገርማችሁ ሊነጋላችሁ ሲል ነው ተስፋ የሚያስቆርጣችሁ። ባህሪው እንደዚህ ነው። ነገ እግዚአብሔር ነገር ሊቀይር ሲል ዛሬ ምንም እንደሌለ ከዜሮ ባዶ ያሳያችኋል። ዳዊት ነገ አንድ ገልጻችሁ የሚገርማችሁ በዚሁ ይሄ ጦርነት የመጨረሻው የዳዊት ንግስና የሚቆረጥበት ጦርነት ነው። ሳውል የሚሞትበት፣ ዳዊት ወደ ንግስናው የሚሄድበት ነው። በዚህ ጫፍ ላይ ነው አማሌቅ መጥቶ ዳዊትን ያስጨነቀው። ጫፍ ላይ ሄደን ብዙ ተጉዘን ብዙ ነገር አሸንፈን ብዙ ነገር ሄደን የእግዚአብሔር ቤተሰቦች ብዙ አምልጠን ጫፍ ላይ እግዚአብሔር የተናገረን ተስፋ ላይ ልንገባ ስንል ነገር ባዶ ያደርጋል። ነገር ያወሳስባል። ነገር ይቆራርጣል። ባዶ እንደሆነ እንደማንሻገር ያሳየናል። ይሄ spirit ዛሬ አማሌቅ የለም physically። አማሌቅን ያንቀሳቀሰ በእግዚአብሔር ሕዝብ ላይ የሚነሳ spirit ግን አለ። ታሪካዊ ጠላታችን እሱ ነው። የሰው ጠላት የለንም። ከነገሮች ጀርባ ሆኖ መንገድ የለም የሚል ትላንትናችንን እያሳየ ነጋችንን የሚያጨልም፣ የትላንቱን failure እያሳየ የዛሬን የነገን success የሚያሳጣን። የትኛው point ላይ ናችሁ ያላችሁት? የእግዚአብሔር ቤተሰቦች የት ነን ያለ ነው? ትላንትና እንዲህ ነበርኩ የምትሉ ሰዎች አላችሁ። እግዚአብሔር የትላንትና አምላክ ብቻ አይደለም። እግዚአብሔር የዛሬም አምላክ ነው፣ የአሁንም አምላክ ነው፣ የነገም አምላክ ነው። እግዚአብሔር ወንድሜ አንድ ነገር ልንገርህ፣ ትላንት የረዳህ አምላክ እግዚአብሔር ዛሬ አልሞተም፣ በዙፋኑ ላይ ነው ያለው። የማርቲን ሉተር ሚስት በአንድ ወቅት ላይ አዝኖ ወደ ቤት ሲመላለስ ታየዋለች። ከዛ አንድ ቀን ጥቁር ለብሳ ጠበቀችው፣ ሁሉ ነገር ጥቁር አድርጋ። ምንድን ነው የተፈጠረው? እግዚአብሔር ሞተ አለችው። ምንድን ነው የምትየው? እግዚአብሔር ሞተ አለችው። ምንድን ነው የምትየው? እግዚአብሔር ስለሞተ አይደለ ሰሞኑን የምታዝነው አለችው። ከዛ በኋላ ደነገጠ። እግዚአብሔር ያው ነው። እግዚአብሔር አልሞተም። እግዚአብሔር አልሞተም። የኔ ወንድም እግዚአብሔር አልሞተም። ያንተ situation አለመስተካከሉ እግዚአብሔር አልሞተም። መዘጋቱ የኔ እህት እግዚአብሔር አልሞተም። ተስፋው ይቀጥላል። ተስፋው የጀመረው ካንተ ችሎታ አይደለም። ተስፋው የጀመረው ከእግዚአብሔር ችሎታ ነው። ተስፋው የተገባው ከእግዚአብሔር ነው። ሕያው ከሆነ ሁሉን ከሚችል ሁሉን ወደ ታች ከሚመለከት አምላክ ነው ተስፋው የተጀመረው። ኢየሱስ ያድናል። አሜን አሜን። ወንድሜ በእግዚአብሔር ፊት በአንተ ፊት ዝግ መንገድ ሊኖር ይችላል። በእግዚአብሔር ፊት ግን እውነት እነግርሃለሁ፣ በእግዚአብሔር ፊት ዝግ መንገድ የለም። እግዚአብሔር መንገድ አይዘጋበትም። እግዚአብሔር ወገኖቼ መውጫ መግቢያ አያጣም። የእግዚአብሔር እልፍ ነው መንገዱ። የወደደውን በወደደው ሰዓት ማድረግ ይችላል። ይሄ ጌታ ክብር ይገባዋል። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። የኔ እህት የት እንዳለሽ አላቅም። ስለ አንቺ ችግር አይደለም እያወራሁ ያለሁት፣ ስለምታመልከው አምላክ ትልቅነት ነው እያወራሁት ያለው። የተናገረውን የሚፈጽም፣ የተስፋ ቃልን የሚፈጽም እሱ ተስፋን የሰጠ ምንድነው ይላል የእግዚአብሔር ቃል፣ የታመነ ነው። ያ ቃል በዚህ ሁኔታ ውስጥ እንደምታልፍ ያ ቃል ተስፋ ሲሰጥህ ሁኔታውን ያውቃል። ወንድሜ ሁኔታው ለሱ surprise አይደለም፣ ላንተ ነው surprise። እግዚአብሔር ተስፋ ሲገባልህ የት ችግር እንደሚገጥም ያውቃል፣ ያንንም እንደምታልፍ ያውቃል። የእግዚአብሔር ቤተሰቦች እግዚአብሔር አምላክ ዳዊትን ወደ ንግስና ሲመጣ ሳውል እንደሚያሳድደው ያውቃል። ሳውል እንደማይነካውም ያውቃል።
የእግዚአብሔር ቤተሰቦች፣ ዳዊት ንግስና ሲሰጠው፣ ሹመት ሲሰጠው፣ ተስፋ ሲገባለት፣ ሲጠራ ወገኖች አማሌቃውያን ያውቃል፣ ይህንን ግጭት ያውቃል፣ ይህን ትርምስ ያውቃል። ግን ትርምሱ ደግሞ ምን እንደሚል ያውቃል፣ እንደሚለወጥም ያውቃል። Surprise አይሆንም። Surprise አይሆንም። አሁን ያለህበት ሁኔታ surprise አይሆንም። አሁን ያለህን ውድቀት እግዚአብሔር surprise አለው። አሁን ያለሽበትን ዝግ መንገድ፣ ጭንቀት surprise አይሆንም። እግዚአብሔር ያውቃል። ሰዎች እንደተዘጋ ነው የሚያዩት፣ እግዚአብሔር ግን እንደተከፈተ እያየ ያስተዳድርሻል። ሰዎች እንዳለቀ እያዩ ያዝንልሻል፣ ያዝኑልሃል። እግዚአብሔር ግን እንደሚከፍተው እያወቀ ያስተዳድርሃል። ይሄ ነው ልዩነቱ የኔ ወንድም፣ ይሄ ነው ልዩነቱ። ይሄ ነው ልዩነቱ። ሰዎች መንገዳገድን እያዩ ይጨነቁልሃል። እግዚአብሔር ግን ቆመህ እንደምትቀጥል እያወቀ ተረጋግቶ ያስተዳድርሃል። በሁኔታዎች የማይገላበጥ እግዚአብሔር፣ የማይዘጋበት እግዚአብሔር፣ ከማንም ጋር ማንንም የማያስፈቅድ እግዚአብሔር፣ የማንንም negotiation የማይደራደር እግዚአብሔር። እንኳን አይደለም እግዚአብሔር፣ የአሜሪካ መንግስት ከ terrorist ጋር negotiation አናደርግም ይላል። የሰው ኃይል እንኳን universe ን የሚያስተዳድር፣ ሁሉን ካለመኖር ወደ መኖር የሚያመጣ አምላክ። አንድ ነገር ልንገርህ ወንድም፣ ትላንትና ነገርህን የሰራ እግዚአብሔር ሕያው ነው ዛሬ። ሰሜኑ ዝግ ነው፣ ምዕራቡ ዝግ ነው፣ ምስራቁ ዝግ ነው፣ ደቡቡ ዝግ ነው። የማይዘጋበት ሰማይ አለ እዚህ። ወደ ላይ ተመልከት። የመፍትሄ ባለቤት ነው እሱ። ተመልከቱ እንደው ምን እንደተመልጠ። ችግሩ መጣ ፊት ለፊት፣ no go where፣ የትም መሄጃ የለም፣ የትም መሄጃ የለም። ታጠረ፣ dead end ነው። ምንድን ነው ማድረግ የሚገባቸው? ስለዚህ ተስፋ ቆረጡ። ለሁለት ተከፈለ ጉባኤው። ሁለት አይነት ሰዎች አሉ፣ የእግዚአብሔር ቤተሰቦች። ሁለት አይነት ማንነትን ይዘው የሚሄዱ ሰዎች አሉ። ልብ ብላችሁ ስሙ። የመጀመሪያው ችግር ሲፈጠር፣ ነውጥ ሲፈጠር ችግር ላይ ትኩረት የሚያደርጉ ሰዎች ናቸው። የተፈጠረው ችግር ላይ ትኩረት ያደርጋሉ። ችግር ላይ ትኩረት ማድረግ ደግሞ ችግሩን ያመጣው ሰው ላይ እንድታተኩሩ ያደርጋቸዋል። እነኚህ ሰዎች ዳዊትና እነኚህ ሰዎች ምን አደረጉ? ተከፈሉ። ይሄ ሁሉ ችግሩ የደረሰባቸውን ተስፋ ቆረጡ፣ ሁሉ ነገር አበቃ ብለው ባሉበት ሰዓት ላይ በሚገርም ሁኔታ ዳዊትን ለመግደል ተነሱ። ምክንያቱ አንተ ነህ፣ ፍልስጤም ወስደህን፣ አንተ ባትወስደን ኖሮ እነኚህ ሰዎች እናድን ነበር፣ እንዋጋ ነበር፣ ሚስቶቻችን፣ ልጆቻችን፣ ንብረታችን እናድን ነበር። አንተ ነህ፣ ዛሬ እንገልሃለን። ጭካኔ ተመረሩ። ችግር ላይ ስትመለከቱ focus ስናደርግ ወገኖቼ ሁልጊዜ ችግሩን ያመጣው ሰው ላይ ሰበቡን እንለድፋለን። ይሄ ነው ችግራቸው። እከሌ ነው፣ እከሌ ናት። ትዳር ውስጥ የሚፈጠሩ ችግሮች ወገኖቼ ማብቂያ የማይኖራቸው ሰው ላይ ስለሚላከኩ ነው። የችግሩን ውስብስብነት እናወራለን። የችግሩን ልክ እናወራለን። መግቢያ እንደሌለው እናወራለን። መደምደሚያ እንሰራለታለን። የእግዚአብሔር ቤተሰብ ከዛ በኋላ ይህንን ያመጣው ይሄ ሁሉ የሆነብኝ ሚስት ባንተ ምክንያት ነው ትለዋለች። አበቃ፣ ተጀመረ እሳቱ። ባል ደግሞ እኔ አይደለሁም ብሎ በመመከት ደግሞ እሱም ሌላ ምክንያት ይፈልግና እሷ ላይ ይመጣል። እንደ ቤተ ክርስቲያን፣ እንደ ግለሰብ፣ እንደ family ችግሮች ሲፈጠሩ ሰው ላይ ምክንያት አድርገው ችግሩ ላይ ትኩረት የሚያደርጉ ሰዎች አሉ። ችግሩ ላይ ትኩረት ማድረግ ወገኖቼ ችግሩን ያባበሰዋል እንጂ ወይም ሰው ላይ እንድታላክኩ ያደርጋቸዋል እንጂ መፍትሄ የለውም። ዳዊት ልዩነት ያመጣው ምን እንደሆነ ታውቃላችሁ? ሊወግሩት ድንጋይ ሲያነሱ እግዚአብሔር ቤተሰቦች በጣም ተስፋ ቆርጠው ነበር። ኃይል እስኪያቅታቸው ድረስ አለቀሱ ነው የሚለው። ያለቀሱት የሆኑ መንደር ውስጥ ያሉ ሰዎች አይደሉም። እነኚህ ሰዎች ጨካኞች ናቸው። መግደል የሚያውቁ፣ ጫካ ለጫካ የሚኖሩ፣ ማልቀስ የሚባል ሽንፈት ለነሱ የሆናቸው ሰዎች ናቸው። በፍጹም ማልቀስ የማይፈልጉ፣ መሸነፍ የማይፈልጉ ሰዎች ናቸው። ጀነራሎች፣ ወታደሮች ናቸው። እና እነ አቢሳ ናቸው ይህንን ያደረጉት። እነ ኢዮአብ ናቸው ይህንን ያደረጉት።
ገዳዮች፣ ደፋሮች፣ ምንም ፍርሃት የሌላቸው፣ ምን እስኪላቸው ይላል፣ እስኪያቅታቸው የነገሩ ክብደትና መጨለም depth ኡን ስለተመለከቱት ተስፋ ከመቁረጥ የተነሳ አቅም እስኪያጡ ድረስ ድምፃቸውን ከፍ አድርገው ኡኡ ብለው መጮህ ጀመሩ። ወገብ ተፈታ፣ ተስፋ ተቆረጠ። ስለዚህ መፍትሄው ምንድን ነው? ዳዊትን፣ የዚህ ምክንያት የሆነውን ዳዊትን መግደል። ችግር ላይ ትኩረት ስናደርግ ችግሩን ያመጡት ሰዎች ናቸው ወደሚል ምክንያት reason ውስጥ እንገባና እነኛን ሰዎች ጥላቻ ውስጥ እንገባለን። ወይ በመንግስት ላይ ሊሆን ይችላል፣ በግለሰብ ላይ ሊሆን ይችላል፣ በሚስት ላይ፣ በባል ላይ፣ በፓስተር ላይ፣ በሽማግሌ ላይ፣ whoever ማንም ሊሆን ይችላል። ባለበት ቦታ የችግሩ ተጓዳኝ ነው የምትሉትን ሰዎች ጥላቻ ውስጥ ትገባለን። እንዲኖር አትፈልጉም። እንዲኖር አትፈልጉም። Revenge። ለዚህ ነው የመጀመሪያ የሚስት የባልና ሚስት ጸብ በጣም በጣም aggressive እና መቆጣጠር የማይቻልበት ምክንያት ምንድን ነው? እነኛ አምስት R ኦች የሚባሉ አሉ። የመጀመሪያው R revenge ነው። Revenge extra mile፣ እሱ የሚሄድበትን ጭካኔ extra mile ትሄዳለች። እሷ የምትጎዳበትን extra mile ይሄዳል። ለምን? ውስጡ ያለ revenge ስለሆነ። ማነስን ይፈልጋል። ወድቆ ማየት፣ አንሶ መታየት። አያችሁ፣ ለምን? የውድቀቱ ምክንያት አድርጋ ቆጥሯለች። የውድቀቱ ምክንያት አድርጎ ቆጥሯታል። የማነስ የደረሰበት የእንትን ምክንያት ያለበት ምክንያት፣ ትላንት እዛ ነበርኩኝ፣ ዛሬ እዚህ ሆኛለሁ፣ የዚህ ሁሉ ምክንያት አንተ ነህ፣ ስለዚህ ዋጋ ክፈል የሚል ጭካኔ ውስጥ ለስንት ዓመት ያስጠለላቸውን ተንከባክቦ የመራቸውን መሪ በአንድ ድንጋይ ወግሮ፣ በአንድ situation ወግሮ ለመግደል የተነሳሱበት ምክንያት dead end ስለሆነ ነው ነገሩ። ተስፋውን ረሱት። የእግዚአብሔር ቤተሰቦች፣ ችግር ሲመጣ ሰይጣን የመጀመሪያ ተስፋ ቃል ነው ከአይምሯችሁ የሚነቅለው። ዘሩን ይወስደዋል። ባዶ እንደሆናችሁ፣ እግዚአብሔር እንደማይወዳችሁ፣ ከእናንተን ያላችሁበትን ሁኔታና ደግሞ በተለይ የሚገርማችሁ ነገር የስነ መለኮት fallacy አለብን። ይሄ ከእስራኤል ከዚህ ከአይሁዳን እንትን ጋር ተቀራራቢነት ስላለ በመጽሐፍ ቅዱስም በሌላው እነሱ ኃጢአትን በቀጥታ ከእግዚአብሔር ቁጣ ጋር ያገናኛሉ። ይሄ መካከለኛው ምስራቅ ዓለም ችግር ነው። የደረሰን ነገር ኃጢአት ችግር ያመጣል፣ definitely ያመጣል። ግን ሁሉ ኃጢአት ከምንድን የተነሳ ከቁጣ ጋር ማያያዝ አይገባንም። ለዚህ ነው ምዕራፍ 9 ላይ፣ ዮሐንስ ወንጌል ምዕራፍ 9 ላይ ያንን እውር ሰው እና ቤተሰቦቹ ናቸው እሱ ኃጢአት ሰርቶ ነው እውር የሆነው ብሎ የጠየቁበት ምክንያት ይሄ ቴዎሎጂ ስነ መለኮት fallacy ስላለባቸው ነው። የኢዮብ ጓደኞች ንጹሕን የሆነውን ሰው ሲቀጠቅጡት ሲቀጠቅጡት reason እያነሱ እግዚአብሔር እንዲህ ነው፣ አንተ ለምን ትዋሻለህ? እግዚአብሔር እንዲህ ነው፣ አንተ ራስህን እንትን በል እያሉ ሲቀጠቅጡት የነበረው mindset ኣቸው ነው። የእኛም mindset ይሄ ነው። ሰውን የሆነ ችግር ውስጥ ይግባ ከቁጣ ጋር፣ ከእግዚአብሔር በቀል ጋር፣ ከእግዚአብሔር ቁጣ ጋር እናያይዘዋለን። ወንድሜ አይደለም፣ አይደለም። ንጹሐኖች naturally እዚህ ምድር ላይ ወደቀ ዓለም ላይ ነው ያለው። ይደርሳል። አንዳንድ ያጋጥመሃል። ልክ ነው። ኃጢአት ውርድብኝ ያለበት አዎ። ኃጢአት ያከስራል አዎ። ኃጢአት ያደቃል አዎ። ኃጢአት ታሪካዊ ጠላታችን ነው አዎ። ግን ሁሉ ነገር ከኃጢአት ጋር የተያዘ አይደለም። በጽድቅ እየሄዱ የሚጎዱ አሉ። ስለ ክርስቶስ ብለው የሚጎዱ አሉ። የገጠማቸው ሰዋዊ ችግር ይኖራል። ተፈጥሯዊ ችግር ይኖራል። Situationally ችግር ይኖራል። ያ አይደለም። ስለዚህ እነኚህ ሰዎች ወገኖቼ ችግር ላይ ማተኮር ሰው ላይ ማነጣጠር ያመጣል። መፍትሄ ላይ ማተኮር እግዚአብሔር ላይ ማነጣጠር ያመጣል። ዳዊት ልዩነቱ ይሄ ነው። እነሱ ሊወግሩት ሲነሱ እሱ በአምላኩ በእግዚአብሔር ምኑን አበረታ? ልቡን አበረታ፣ ጸና። አምላክ አለኝ፣ እግዚአብሔር ጠርቶኛል አለ። አያችሁ የእግዚአብሔር ቤተሰቦች፣ ችግሮች ሲፈጠሩ ሰይጣን ይመጣና አለቀልሽ ይልሻል፣ ዋጋ የለህም ይልሃል። እግዚአብሔር ቢኖር በዚህ ታልፋለህ፣ ከእንግዲህ ወዲህ አነሳለሁ ብለህ ታስባለህ። አሁን መንገድ አለ። እግዚአብሔር ቢኖር ኖሮ ይህንን ቢያይ ኖሮ ይሄ ይደርስብሃል። ተመልከት እስቲ እንትና እነንትናን ይልሃል።
ተመልከት እንዴት እየተሳካላቸው እንዳለ፣ ከአንተ ቀድመው እንዲህ እያደረጉ እንዳለ። ሴጣን ውሸታም ነው። ሴጣን አጭበርባሪ ነው። የእግዚአብሔር ቤተሰብ እንኳን አይደለም ወንድሜ፣ በአንተ ላይ በእግዚአብሔር ላይ ይዋሻል። በእግዚአብሔር ላይ ይዋሻል። ስለዚህ ምንድነው ዓላማህ? ያለህበት ሁኔታ ውስጥ ሆነ ልብህን በእግዚአብሔር አበርታ። ተስፋ አለ፣ ተስፋ አለ ወንድሜ፣ ተስፋ አለ። እግዚአብሔር የሚባል አለ። እግዚአብሔር የሚባል ህይወት ቀያሪ አለ። እግዚአብሔር የሚባል የሚያነጋ አለ። እግዚአብሔር የሚባል ተስፋ የሰጠ አለ። እግዚአብሔር የሚባል ከወጀብና በአውሎ ንፋስ ውስጥ መንገድ ያለው አለ። እግዚአብሔር የሚባል ዝግ መንገድ የሌለው አምላክ ነው የምታመልከው። ቀናበል፣ ተስፋ አለ። ቀናበል፣ በዙፋኑ ላይ ተቀምጧል። ቀናበል፣ still ይወድሃል። Still በደከምክበት እታች ባለህበት ቦታ ይወድሃል። እግዚአብሔር ከጨካኞቹ ጋር አብሮ አይቆምም። እግዚአብሔር ከችግር ጋር አይደለም የሚቆመው። እግዚአብሔር የሞተው ልጁን የሰጠህ ላንተ ነው፣ ካንተ ጋር ነው የሚቆመው። ያንተ የእግዚአብሔር ጉዳይ አንቺ ነሽ እንጂ ችግርሽ አይደለም። የኔ እህት፣ የእግዚአብሔር ልብ አንቺን ነው። የእግዚአብሔር ጉዳይ አንቺን ነው። የእግዚአብሔር ዓላማ አንቺን ነው። የእግዚአብሔር ተስፋ አንቺን ነው። ችግር ላይ አይደለም። ቁም፣ ልብህን አበርታ። ዳዊት ይህን ገብቶታል። ልቡን በእግዚአብሔር አበረታ ይላል። አሜን። አበርታ። የሚያበረታ አምላክ አለ። ተስፋ አለ። ተስፋ የሰጠህ የታመነ ነው። ኢየሱስ ያድናል። ተመልከቱ። ከዛ በኋላ ምን እንደተፈጠረ ተመልከቱ። ችግሩ ሰው ይጠቁማችኋል። የምትወስዱት እርምጃ ከባድ ይሆናል። መፍትሄ እግዚአብሔር ያሳያችኋል። ነገሩን ቀላል ያደርግላችኋል። የዳዊትና የሰዎቹ ልዩነት እዚህ ላይ ነው። ቁጥር 6 ላይ እንደዚህ ይላል፣ ልቡን በእግዚአብሔር አበረታ፣ ቆመ፣ ጸና። እግዚአብሔር መፍትሄ እንዳለው አወቀ። ከ scratch ማንሳት እንደሚችል አወቀ። መንገድ እንዳለው አወቀ። እግዚአብሔር ጋር ዝግ መንገድ እንደሌለ አወቀ። ወገኖቼ ያለቀሱበት ምክንያት ነገር እንዳበቃ ስለገባቸው ነው። እነኚህ ሰዎች ጨካኞች ናቸው፣ ገዳዮች ናቸው፣ አዋራጆች ናቸው። ምህረት የለም የአማሌቅ ሕዝብ ጋር ያውቃሉ ባህሪያቸው። ተገኝተናል፣ ተበላን ብለው ነው ያለቀሱት። ዳዊት ግን እንዲህ አለ፣ እግዚአብሔር አለ ማስበላ አለ። ሃሌሉያ። ያ ነው የሚያኖረን። ካዝናችን ካለ ገንዘብ በላይ፣ ከተማርነው ትምህርት በላይ፣ ከሀገሪቷ ወገኖቼ ነገሮች በላይ እግዚአብሔር አለ የሚለው ወገን concept፣ እግዚአብሔር አለ የሚለው እውቀት ወገኖቼ ዘመናችሁን ያስኬዳችኋል፣ ትውልዳችሁን ያስኬዳችኋል። ያ ነው ተስፋችሁ፣ ያ ነው ብርሃን፣ ያ ነው ደስታችሁ፣ ያ energy ይሆናል። ኢየሱስ ያድናል። አሜን፣ አሜን፣ አሜን። የኔ ወንድም አንድ ነገር ልንገርህ፣ እግዚአብሔር በሕይወት ሲሰራ በእግዚአብሔር ቃል ላይ ራእይ ሲሰጥህ መጀመሪያ ገንዘብ አይሰጥህም። ራእይ ሲሰጥህ ሰው አይሰጥህም። ራእይ ሲሰጥህ እውቀት አይሰጥህም። እግዚአብሔር ራእይ ሲሰጥህ ራሱን ነው የሚሰጥህ። ወንድሜ ገንዘብ አንድ ነገር ነው፣ እግዚአብሔር ግን ብዙ ነገር ነው። ሰው አንድ ነገር ነው፣ እግዚአብሔር ግን ብዙ ነገር ነው። ገንዘብ ያስፈልጋል፣ አዎ። ሰው ያስፈልጋል፣ አዎ። እውቀት ያስፈልጋል፣ በጣም ያስፈልጋል። ነገር ግን እግዚአብሔር የሌለበት የለም። እግዚአብሔር ያለው ሰው አይወድቅም። እግዚአብሔር ያለው ሰው ይቀጥላል። እግዚአብሔር ያለው ሰው መጨረሻው ያምራል። እግዚአብሔር ያለው ሰው ካለበት ሁኔታ እግዚአብሔር አምላክ lift out ያደርገዋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማያናያ የኔ እህት 2025 በራሱ ምንም ይዞልኝ አይመጣም፣ ግን እግዚአብሔርን ይዤ እገባበታለሁ። እግዚአብሔርን ይዤ እገባበታለሁ። እግዚአብሔርን ይዤ አከናውናለሁ። እግዚአብሔርን ይዤ ጨርሰው ጀምረዋለሁ። እግዚአብሔርን ይዤ ጨርሰዋለሁ። አሜን። ትላንት የረዳኝ እግዚአብሔር ወንድሜ፣ ሰይጣን ራርቶልህ አይደለም፣ ሁኔታ ራርቶልህ አይደለም። ሰማይ ስላልፈቀደ ነው በሕይወት ያልገባው። ሰማይ ስላልፈቀደ ነው። እሱም እምቢ ስላለ ነው። ትላንትና ነው የተሻገርከው፣ ትላንትና ነው የወጣኸው። ተስፋ ይዘህ ያስጀመረ አምላክ የታመነ ስለሆነ ነው። ቃል ይዘህ ያስጀመረ አምላክ የታመነ ነው። ሊያስጨርስህ ስለፈለገ ነው። በሽታ ያልገደለ ለዛ ነው። ጨካኞቹ ያልገደሉህ ለዛ ነው። አሳዳጆች ያልገደሉህ ለዛ ነው። ለዛ ነው የኔ እህት፣ አጋጣሚ አይደለም። ሴጣን ራርቶልን አይደለም። የሚጠሉን ስለሌሉ አይደለም። የማይፈልጉን ስለሌሉ አይደለም።
The most wanted person አንተ ልክ ጌታን የተቀበልክ በጨለማው ዓለም ላይ እንዳይሳካል ነገሮች እንዳይሆኑ እነሱ እያሉ እግዚአብሔር ቀጥል ስላለህ ነው የምትቀጥለው። እነሱ እያሉ እምቢ እያሉ እነሱ እምቢ እያሉ ሰማይ ሻለ ሰማይ በሰማይ እሽታ ከምድር እምቢታ ይልቅ ከሰይጣን እምቢታ ከሰዎች እምቢታ ከሁኔታ እምቢታ ይልቅ የሰማይ አንድ እሽታ እኛን በሕይወት አስቀጥሎናል፣ ያስቀጥለናል። ነገን አንፈራውም። እግዚአብሔር ስላለ ከኛ ጋር ነገን አንፈራውም። እግዚአብሔር ተስፋ ከኛ ጋር አለ። ሃሌሉያ። የኔ የት ቦታ ነሽ ያለሽው? እንደ ዳዊት ልብሽን አበርች፣ ቀና በይ። ቀና አለ መፍትሄ ፍለጋ ግቢ ዝጊ፣ አምላኬ በዩ፣ አባቴ በዩ። Direction አለው። ኢየሱስ ጌታ ነው። Provision አለው። ሃሌሉያ። Direction አለው። Encounter አለው። የእግዚአብሔር ቤተሰቦች አይን ይከፍታል። ማጃስፔኒ ግሬዲያስ የኔ ወንድም፣ የኔ ወንድም፣ አጋር አብርሃም የሰጣትን ውሃ መንገድ ላይ ጨረሰች። የምትጠጣው አጣች። ከሚሞት ብላ፣ message ነው የምነግራችሁ። ከሚሞት ብላ፣ ሲሞት ከማየው ብላ እታች ወርውራው ማልቀስ ጀመረች። እግዚአብሔር መጣ። አታልቅሺ፣ የብላቴናውን ጩኸት ሰምቻለሁኝ አላት። አታልቅሽ የሚል አምላክ አለ። አታልቅስ የሚል አምላክ አለ። መጎዳታችንን የማይፈልግ አምላክ አለ። ለማንም ምንም ብትነገር፣ ፓስተር ጋር መጥተህ ምንም ብትናገር ውስጥ ያለውን ጉርጆ ውስጥ ያለውን ነገር መረዳት አይችልም። የሰማይ አምላክ እግዚአብሔር ግን ይረዳል። አባትሽ ግን ይረዳሻል። እሱ ያውቅሻል። እሱ መንገድ አለው። ሃሌሉያ። አታልቅስ ብሎ እምባ የሚያብስ አምላክ አለን። ኢየሱስ ያድናል። ሁለተኛው ቁጥር 7 ላይ እግዚአብሔርን ጠየቀ ይላል። ልቡን በእግዚአብሔር አበረታ። ባለቀ ነገር ላይ ልብህን እግዚአብሔር ስታበረታ ባለቀ ነገር ላይ እግዚአብሔርን የመጠየቅ ድፍረት ይኖራል። በቃ ይሄ ነው መንፈሳዊ ነገር፣ ይሄ ነው መንፈሳዊ ነገር ጉልበቱ፣ የመንፈሳዊነት ጤናማነቱ በሞተ ነገር ላይ እግዚአብሔር ፊት መቆም ነው። እግዚአብሔርን ይዘህ ምን ትላለህ ስለዚህ ስለሞተው ነገር? ማግሬጃ የሚሟገቱ ሰዎች አሉ። የሚሟገቱ ከእግዚአብሔር ጋር ገብተው ምን ትላለህ ስለዚህ ስለሞተው ነገር፣ ምን ትላለህ ስለተዘጋው ነገር፣ ምን ትላለህ ስላለቃለት ስላለቀው ነገር ብለው ምርኳቸውን ለመውሰድ እግዚአብሔርን የሚጠይቁ ሰዎች አሉ። የእግዚአብሔር ቤተሰቦች አታስበላ፣ አታስበላ። ይሁን በቃ ምን ይደረግ፣ this is America ብለህ አትተኛ። This is America ብለህ አትተኛ። ይሄ መርፌ እኔ እውነቴን ነው የምላችሁ፣ ይሄ የተወጋ ነው መርፌ ነው መሰለኝ። This is America የሚያንቀላፋ አለዝቦ የሚያንቀላፋ ከእግዚአብሔር ጋር እንዳንሟገት፣ እግዚአብሔር እንዳንይዝ፣ bold ልብ እንዳይኖረን፣ መንፈሱ እንዳይኖረን፣ ከሰማይ እንዳንነሳ የሚያደርግ this is America። ወንድሜ በዚህም እግዚአብሔር govern ያደርጋል። እዚህም አይወሰንም። የኔና የአንተ አምላክ እዚህም አይወሰንም። የሰውን ሕግ ያከብራል፣ በጣም በጣም ያከብራል። ግን የሚገርም ነገር አንዳንድ ጊዜ የሰውን ሕግ ይጥሳል። እግዚአብሔር አያስፈቅድም። አይገርምህም? መንፈሳዊ ነገር ይሄ ነው። መለኮታዊ ሕግ የምድራዊን ሕግ ይጥሳል፣ የትኛውንም ሕግ። ክብር ለኢየሱስ ይሁን። አሜን። ስለዚህ መፍትሄ ላይ የሚያተኩሩ፣ እግዚአብሔር ላይ የሚያተኩሩ ሰዎች ሁልጊዜ እግዚአብሔርን አይከሱትም፣ አያጉረመርሙም። መፍትሄ እንዳለ ያስባሉ። የሰይጣን ultimate goal ማጣላት ነው ከእግዚአብሔር ጋር። ምን አረገልሽ? ምን አደረገልህ? ተመልከቱ። በሶስተኛ ቁጥር 8 ምን እንደሚል እንደ ቅብብሎሽ ነው። ልቡን አበረታ፣ እግዚአብሔርን ጠየቀ፣ እግዚአብሔር ከተፍ አለ፣ ምሪት ሰጠው፣ ቃል መጣ። ኢየሱስ ያድናል። ቃል የሌለውን ወደ መኖር ያመጣል። ቃል ለሞተው ህይወትን ይሰጣል። እግዚአብሔር መጀመሪያ just word ነው የሚሰጠው። የእግዚአብሔር ቤተሰቦች promise ነው የሚሰጠው፣ ተስፋ ይሰጣል። ይሄ ነው መንገዱ ይላል፣ ያሳያል፣ ይጠቁማል፣ ይናገራል። እግዚአብሔር የሚናገር አምላክ ነው። እግዚአብሔር ጉዝ አይደለም። የሆነ ከመጋረጃ ጀርባ ሆኖ ራሱን ከልሎ ህዝብ አስተዳደር ፊት ለፊት ይመጣል፣ ይጋፈጣል፣ ይናገራል። ንግግር አለው። ለሞተው ነገር ንግግር አለ። ለወደቀው ንግግር አለ። ተስፋ ላጣው ንግግር አለ። ድምፅ አለው እግዚአብሔር። እግዚአብሔር ይኸውልህ ወንድሜ፣ የትኛውም ባለስልጣን የትኛውም ባለስልጣን በሞተ ነገር ላይ ተስፋ አይሰጥህም። ባለቀ ነገር ላይ ተስፋ አይሰጥህም። ምሁራን ተስፋ አይሰጡህም። ሐኪሞች ለዚህ ነው ይሄ ነገር አብቅቶለታል ብለው የሚነግሩህ። የአቅማቸውን ነው እነሱ የሚናገሩት። እግዚአብሔር የአቅሙን ይነግራል። የእግዚአብሔር አቅም መግደል አይደለም። የእግዚአብሔር አቅም የሞተውን ማስነሳት ነው። የእግዚአብሔር አቅም የተዘጋውን መክፈት ነው። የእግዚአብሔር አቅም የተወሳሰበውን መፍታት ነው። የእግዚአብሔር አቅም የተተከለውን መንቀል ነው። የእግዚአብሔር አቅም መሻገር ነው። ሃሌሉያ ሃሌሉያ። ማያያ ወንድሜ፣ እግዚአብሔር ሲነግርህ ኑሮን አትመልከት፣ ማንነትን አትመልከት። የእግዚአብሔር ቃል እግዚአብሔርን ነው የሚያክለው። የእግዚአብሔር ቃል እሱን ይወክላል። የእሱን ክብር የእሱን dignity ነው የሚወክለው። ማንነቱን ነው የሚወክለው። እሱ universe ን የሚያስተዳድር አምላክ ነው። ሁሉን ወደ ታች ይመለከታል። ሁሉን ያስተዳድራል። በመንግስታት ላይ ጣልቃ ይገባል። የእግዚአብሔር ቃል ምን እንደሚል ታውቃለህ? እንደ ውሃ ፈሳሽ የነገስታት አይምሮ በእግዚአብሔር ልብ ነው፣ ወደ ፈለገው ያዘነብላል ይላል። የሰው አይምሮ በእግዚአብሔር remote ተይዟል። ናቡከደነጾርን remote ስላለው ነው እግዚአብሔር አምላክ በጉልበቴ የሰራዋት ሲል ቀጥታ አነሳና garden ውስጥ ከተተው። እንደ ከብት ሳር መብላት ጀመረ። አይምሮ የሰው አይምሮ ተለወጠና የእንስሳ አይምሮ ተሰጠው። ሳር መብላት ጀመረ። ጥፍሩ ማደግ ጀመረ። ተፈጥሮ የአውሬነት ተፈጥሮ ሄደ። ለምን? የተሰራው ሶፍትዌሩ እግዚአብሔር እጅ ነው ያለው። ከሰውነት ወደ እንስሳነት ገለበጠለት። ያንን ጀግና 120 ሀገር የሚገዛ ንጉስ፣ ማን ይነካኛል የሚል ንጉስ አስተማረው። ካስተማረው 7 ዘመን ካስተማረው በኋላ እንዲህ አለ፣ ወደ አይምሮዬ ተመለስኩ። ስመለስ ይላል፣ point ኡ ይሄ ነው። እግዚአብሔር የሰጠው lesson ይሄ ነው። ወደ አይምሮዬ ስመለስ ልዑል እሱ እግዚአብሔር እንደሆነ አወቅኩ አለ። Lesson የሰጠው የ7 ዓመት lesson course ኡን doctorate course ወስዶ ሳር እየበላ ኢየሱስ ጌታ ነው። በቃ እግዚአብሔር እንዲህ ነው። ወደብ ላይ እምቢ ሲሉ ወደ ወጀብ ይጠራቸዋል። እዛው ነዋ ወጀቡ ያለው። ወደብ ላይ ሲዝናኑ፣ ወደብ ላይ ሲረሱት፣ ወደብ ላይ ትቢት ሲይዛቸው፣ ወደብ ላይ ሲደንሱ እግዚአብሔር ሳብ ያደርጋቸውና ወጀብ ላይ ከትና ያስተምራቸውና በሉ ይሄ ነው እንግዲህ እኔ ስራ ይላቸዋል። ኢየሱስ ጌታ ነው። የኛ አምላክ ጀግና ነው። አጠገባቸው ያለውን ጀግና ነው በሉ። የኔ አምላክ በሉት እስቲ ጀግና ነው በሉት። ሃሌሉያ ማግሬጂያስ አይ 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 ድገሙና አጠገባቸው ያለውን ሰው ስለ እኔ አትፍራ በሉት። እኔ እግዚአብሔር አለኝ በሉት። ምንም አልሆንም በሉት። ተስፋ አለኝ በሉት። አሜን። ተስፋን የሰጠ ምን ያለ ነው? ተስፋን የሰጠ ምን ያለ ነው? ጅኒ ይስማ። ተስፋን የሰጠ ምን ያለ ነው? ችግሮቻችን ይስሙ። ተስፋን የሰጠ ምን ያለ ነው? የሚቀጥለው ዓመት ይምጣ ይስማ። ተስፋን የሰጠ ምን ያለ ነው? አትሄዱም የሚሉን ይስሙ። ተስፋን የሰጠ ምን ያለ ነው? አትወጡም የሚሉ ይስሙ። ተስፋን የሰጠ ምን ያለ ነው? የታመነ ነው። ለዚህ ጌታ እልልታና ጭብጨባ። ቃል መጣ። ቃል ሲመጣ በመጀመሪያ situation የገለበጠው ከለቅሶ ቤት ወደ መረጋጋት አመጣባቸው። እንባ ደረቀ ቃል። ያ ሊበሉት ሊወግሩ ድንጋይ ያነሱ ሰዎች የሰራዊት ጌታ እግዚአብሔር እንዲህ ይላል የሚል ድምፅ ሲመጣ ድንጋያቸውን ጣሉና ከዳዊት ጋር መተባበር ቃል ሲመጣ ወንድሜ ነውጥ ይቆማል። ቃል ሲመጣ order ያልያዘ order ይይዛል። ቃል ሲመጣ ያነባ እንባው ይደርቃል። የእግዚአብሔር ቃል ወገኖቼ ህይወት አለምላሚ ነው፣ changer ነው። የሰዎችን ህይወት ይለውጣል፣ አቅጣጫ ይለውጣል፣ destiny ይለውጣል፣ አመለካከት ይለውጣል። ወገኖቼ እግዚአብሔር አምላክ ሲናገር ቃሉ ወደ ውስጣችን ሲመጣ ማንነታችንን እግዚአብሔር ከአንድ ሌላ ወደ ሌላ shift ያደርጋል። ቃል ሲመጣ ባቡር ትሄዳለህ። አውሮፓ በጣም ብዙ ባቡር አለ። Ground transportation በጣም ብዙ ስለሆነ ይመጣና የሚገርማችሁ ተጋጨ ስትሉት ሽው ብሎ gear ቀይሮ ይሄዳል። ቃል እንደዚህ ነው የሚያደርገው። ይመጣና shift ያደርጋል። የታገልክበትን ስራ shift ያደርጋል። ኑሮህን shift ያደርገዋል። Direction ይሰጠዋል። መልክ ይሰጠዋል። ለምን? ቃል የሌለውን ወደ መኖር ያመጣል። እግዚአብሔር ቤተሰቦች አሳ አጥማጆች ናቸው። Professional። እንዴት ማጥመድ፣ የት ማጥመድ፣ በምን ማጥመድ እንደሚችሉ ያውቁታል። እነ ጴጥሮስ ልጆቻቸውን የሚያሳድጉት በዛ ነው። ጥርሳቸውን የነቀሉበት በጣም ልምድ አለ። እሱ ብቻ አይደለም፣ material ኡ አላቸው። ጌርጌሶን የሚባል ማን ነው ጌንሴሬጥ የሚባለውን ወንዝም ያውቁታል። የገሊላ ባህርን ያውቁታል። የት ቦታ መቼ እንደሚጠመድ timing ናቸው። አይገርምህም? ሁሉን ነገር ጠምደው material፣ profession፣ ልምድ፣ ሁሉ ነገር ሰዓት timing ነበሩ። Time ኡ ባልሆነበት ሰዓት ላይ መጣ። ኢየሱስ ጌታ ነው። ጀግና ጌታ መጣና ምንም አላጠመ አንዳች የሚበላላችሁን ምንም ምንም አሉ። የእግዚአብሔር ቤተሰቦች፣ መጪው ዓመት ለአንዳንዶቻችሁ direction የሚሰጣችሁ ነው። ባጣችሁበት ቦታ እግዚአብሔር ነገራችሁን shift ያደርጋል። እምቢ ያላችሁ ያታገላችሁ ነገር ላይ እግዚአብሔር ይገላግላችኋል። ሌላ መንገድ አለው፣ ሌላ አቅጣጫ አለው እግዚአብሔር። ተመልከቱ፣ ምንድን ነው ያለው መሰላችሁ? መጣና ወደ ቀኝ ጣሉት ሲላቸው፣ ጌታ ሆይ፣ ሌሊቱን ሙሉ ስናጠምድ ነበረ። አሳ አጥማጅነትን የአናጢ ልጅ ነው እሱ፣ አናጢ ነው ኢየሱስ ክርስቶስ በባህሪውና በልምዱ በልጅነት ያደገው። አሳ ማጥመድ ለነ ጴጥሮስ ያስተምራል እንዴ? Divine nature አለው እሱ። ሕያው አምላክ ነዋ። እሱ ፍጹም ሰው ፍጹም አምላክ ነዋ። ስለዚህ ያለው የሌለውን ወደ መኖር የሚያመጣ አምላክ ነዋ። ካጡበት ባህር ውስጥ ቃል መጣ። የሚጎትቱት እስኪያቅታቸው ድረስ እነሱ ከፎረሹበት፣ ወንድሜ አንተ ከፎረሽክበት እግዚአብሔር ስኬት ይሰጥሃል። አንተ ካጣህበት direction ቃል ሲመጣ ስኬት መበዝበዝን ያመጣልሃል። ሃሌሉያ! ቃል ይምጣ እንጂ ይገላግልሃል። አሜን። ተስፋን የሰጠ የታመነ ነው። ተስፋችንን እንወርሳለን። ተመልከቱ፣ ቃል ሲመጣ ምን እንደሆነ። እርምጃ ለመውሰድ ተነሳ። ከእግዚአብሔር ከደምና ከስጋ ጋር አልተማከረም። እግዚአብሔር አምላክ ቃል ያላቸው ሰዎች፣ በእግዚአብሔር ላይ bold የሆኑ ሰዎች ከስጋና ከደም ጋር አይማከሩም። በጣም የሚገርማችሁ ነገር፣ በጣም የሚገርማችሁ የሌላውን recognition አይፈልጉም። ጳውሎስ እንደዚህ ነው ያለው፣ ከስጋና ደም ጋር አልተማከርኩም አለ። በቀጥታ ከክርስቶስ ጋር የሰማውን ድምፅ ቀጥታ ነው የሄደው። ውስጣችሁ ሙሉ ሲሆን ወንድሜ ከስጋና ደም አላየማ አላየማ የኔ ወንድም፣ ያላየውን ምን ብሎ ይመክራል? መንፈሳዊ ነገር እኮ in spirit ነው፣ በጭንቅላት አይደለም፣ በ calculation አይደለም፣ በመረጃ አይደለም፣ in spirit ነው። በመንፈስ ካላየው እንዴት አድርጎ ነው የሚረዳህ? እንዴት አድርጎ ነው የሚያግዝህ? ስለዚህ አይምሮ reason fact አመክንዮ ስለሚፈልግ no ይላል። ይሄ ነገር አደጋ አለው፣ ይሄ this is America፣ ይሄ ነገር እንትን ያመጣባል። ወንድሜ እግዚአብሔር ነግሮሃል፣ እግዚአብሔር ነግሮሃል። እግዚአብሔር ከነገረህ ዮርዳኖስ እንደ ኤርትራ ባህር በዱላ አይደለም የሚመታው፣ በመሄድ ነው የሚጀመረው። አሜን። ከስጋና ደም ጋር አልተማከረም። ቃል መጣ፣ ዳዊት ይዞ ሄደ። ቀጥታ ብዙ ሺህ ሰራዊት በ600 ሰዎች ለመምታት። የእግዚአብሔር ቤተሰቦች ቶሎ ቶሎ ብዬ ልጨርስ። ቃል ከብዙ ነገር ይበልጣል። ቃል እጅ ላይ ካለው ካዝና በላይ ነው። Account ካለው ካፒታል በላይ ነው ቃል። ያ ያልቃል። አይገርምህም? ቃል ከምታውቀው ልምድ በላይ ነው። ቃል የመፍጠር ኃይል አለው። የመፍጠር ኃይል አለው። ነገሮችን የማስተካከል ኃይል አለው። የኔ ወንድም የመለኮት ቃል የኔ ወንድም ለማከናወን የእግዚአብሔር ቃል ምን እንደሚል ታውቃለህ? ቃሌ ወደ ምድር ወርዶ ዝናብ ለምድር አጠጥቶ ሳር እንደሚያበቅል እንደሚያደርግ ሁሉ ካፌ የወጣው ቃል በከንቱ ወደ እኔ ምን አይልም አይመለስም። የእግዚአብሔር ቃል ከንቱ አይደለም። ቃል ዋስትና ነው። ቃል ዋስትና ነው። ቃል ቀብድ ነው። Down payment ነው። ያኖርሃል። ኢየሱስ ጌታ down payment ነው። ያረጋጋሃል፣ ድፍረት ይሰጣል፣ አመለካከትህን ይለውጠዋል፣ ከምድራዊነት ያወጣሃል። ቃል ሲኖርህ አንድ ነገር ልንገርህ፣ እግዚአብሔር ብር ካለው ጋር አይደለም የሚቆመው፣ ልምድ ካለው ጋር አይደለም የሚኖረው የሚቆመው ቃል ካለው ጋር ነው። የተማሩ ለዚህ ነው የተማሩ ሰዎችን መጨረሻ መገመት ትችላላችሁ። የባለስልጣኖችን መጨረሻ አካሄዳችሁን አይታችሁ መገመት ትችላላችሁ። ቃል የመጣላቸውን ሰዎች መጨረሻ አትገምቱም፣ አትገምቷቸውም። እስር ቤት ናቸው ስትሏቸው ጠቅላይ ሚኒስትር ሆኖ ታገኟቸዋላችሁ። እረኛ ናቸው ስትሏቸው ቤተ መንግስት ታገኟቸዋላችሁ። ለምን?
ያ ቃል ነው ምን የሚያደርጋቸው? ህይወታቸውን govern የሚያደርገው፣ ይዟቸው የሚሄደው። ኢየሱስ ያድናል። ቃል የተሸከመው ብላቴናው ዮሴፍ ወደ ባርነት ነው የሄደው፣ ወደ ምድረ በዳ ነው የሄደው፣ ወደ ግብፅ ሀገር ለመሸጥ ነው የሄደው። እግዚአብሔርን ስትጠይቁት ግን ወደ ተስፋ ቃሉ ነው የሚሄደው ነው የሚለው። ወደ ምድረ በዳ አይደል፣ ወደ መሸጥ አይደል። ለምን? እግዚአብሔር አምላክ ምን እያደረገ ነው? Guide እያደረገ፣ protect እያደረገ ከእስር ቤት ያለ procedure ጠቅላይ ሚኒስትርነት ሊከተው እግዚአብሔር አምላክ ይዞት ሲሄድ እናያለን። ቃል አለህ ወንድሜ፣ አትወድቅም። ቃል አለህ፣ ባዶ አይደለም። እግዚአብሔር ከተናገረ የተናገረ አምላክ ተስፋውን የሚፈጽም አምላክ ነው። እግዚአብሔር እድሜ እንዲሰጥህ እድሜ እንደሰጠ የምታውቀው ገንዘብ ስለሰጠ አይደለም። ገንዘብ ያላቸው ሞተዋል፣ ቃል ያላቸው ግን አይሞቱም። ሃሌሉያ! የእግዚአብሔር ቃል ሳይፈጸም አልሞትም በሉ እስቲ። የተነገረኝን ወርሳለሁ በሉ እስቲ። ገና ይቀረኛል በሉ። አይቀርህም የሚል ጅኒ ይስማ። ገና ይቀረኛል፣ ገና አለ በሉ። እምወርሰው አለ በሉ። የተባለልኝ አለ በሉ። ማጃስፔንያ ለዚህ ጌታ እልልታና ጭብጨባ እንስጥ። አንዳንዴ ይቅርታ አድርጉልኝ፣ ለአንዳንዶቻችን ምናልባት ላንደርስበት እንችላለን። ምን ለማለት ነው? እንዲህ እንዲህ አይነት ሲባል የሆነ ፉከራ ይመስለናል። ወንድሜ ፉከራ አይደለም፣ ይሄ real ነው። ይሄ የምታመልከው አምላክ እግዚአብሔር ሕያው የሆነ፣ የሌለውን ወደ መኖር የሚያመጣ፣ የሞተውን ሕይወት የሚሰጥ፣ የተዘጋን መክፈት የሚችል፣ ከእስር ቤት ውስጥ ማውጣት የሚችል፣ ያለቀና የተቆረጠን ነገር መቀጠል የሚችል የሰማይ አምላክ እግዚአብሔር እሱ ነው የምታመልክ። በዚህ ልክ አምልከው፣ በዚህ ልክ ተገዛለት፣ በዚህ ልክ አክብረው። እግዚአብሔር አበበና ከበደ አይደለም። አበበና ከበደ ይቅርታ የምንወስነው በእኛ እንትን ውስጥ የምናስቀምጠው አይደለም። እግዚአብሔር አምላክ ሁሉን የሚችል አምላክ ነው። አሜን። ተመልከቱ ዳዊት ምን እንዳደረገ። ከዛ በኋላ እንደዚህ ነው የሚለው፣ ቃል መጣ። አንድ ነገር የባሶርን ወንዝ ተሻገሩ ይላል። የባሶርን ወንዝ የተሻገሩት ቃል ይዘው ነው። አሜን። አጠገባቸው ያለውን ሰው 2025ን ቃል ይዘህ ተሻገር በሉት። ገንዘብ ይዘህ አትሻገር በሉት። ቃል አለህ በሉት፣ ተሻገርበት በሉት። ቃል ይዘው ተሻገሩ። ከቃል በፊት ያለቅሱ ነበር፣ እየተደሰቱ የባሶርን ወንዝ። በጣም የሚገርማችሁ 600 ነበሩ፣ 200 ቀሩ፣ 400 ቀሩ። ቃል ከመጣ minority እና majority ላይ አይታይም። ቃል ብቻው፣ አንድ ሰው plus እግዚአብሔር፣ አንድ ሰው plus ቃል majority ነው። ኢየሱስ ጌታ ነው። ቃል ብቻ ይኑር፣ ማንም አጠገብህ አይኑር። እኔ ወንድም ቃል ይዘን እንሻገራለን። ቃል ይዘን 2025 እንሻገራለን። እየዘመርን እንሻገራለን። እየተባረክን እንሻገራለን። ለዛ ነው ጥሪ። እኔ bright ነው የሚታየኝ። ኢየሱስ ጌታ ሃሌሉያ። አያገባኝም። እኔ ግን እግዚአብሔርን ይዤ ነው የምሻገረው። ቃል ይዤ እሻገራለሁ። ቀኑ አይሰጠኝም፣ እግዚአብሔርን ይዤ እወጣበታለሁ። አሜን። ቀኑ የተሻለ ገጸ በረከት የለውም፣ እግዚአብሔር ግን አለው። የቀን ባለቤት አለ እግዚአብሔር። የዓመተ ምሕረት ባለቤት አለ እግዚአብሔር። ዘመናትን የሚያቀዳጅ እግዚአብሔር አለ። አሜን።
የኔ እህት ምንም ቢብስ አሁን ካለሽበት መጥፎ ነገር የሚብስ ውስጥ አይከትሽም ጌታ። አልፈሸዋል እሱን እንኳን። ክብር ለኢየሱስ ይሁን። ማጃስፔ ጅኒ ይህንን ስብከት አይወደውም፣ አይውደደው፣ ያቅለሽልሸው ቢፈልግ። የእግዚአብሔር ቤተሰቦች እኛ ከእግዚአብሔር ቃል ጋር አብረን እንሻገራለን። እግዚአብሔር ዳዊት ምንድን ነው ያደረገው? ሶስት ነገሮች አደረገ። እግዚአብሔር ሶስት ነገር አደረገ። ዳዊት የመጀመሪያው ነገር ምንድን ነው ያደረገው መሰላችሁ? ልቡን በእግዚአብሔር አበረታ፣ ቃል ሰጠ፣ ቃል እግዚአብሔርን ጠየቀ። ከዛ በኋላ ቃል ሰምቶ በድፍረት ከስጋና ደም ጋር ሳይማከር ወጣ። እግዚአብሔር ምን አደረገ? ቃል ሰጠ። የመጀመሪያ ነገር እግዚአብሔር ቃል ሰጠው። ሁለተኛ ነገር ደግሞ ምንድን ነው? የእግዚአብሔርን providence እንመለከታለን። ቁጥር 19 ላይ ቤተሰቦቻቸው እንዳይመቱ አንድም እንዳይጎዳ እግዚአብሔር አምላክ ልክ አላዛርን 4 ቀን ሸቶታል ብላ ባለችበት ሰዓት ላይ እንደጠበቀው ሁሉ ነገር እንደተጠበቀ አንዳች ምርኳቸው ሳይጎድል በቃ አልቆለታል፣ ጊዜው አልፏል፣ ይሄ ነገር አይበቃም፣ expire date ኡ እንትን ብለዋል፣ ወሰኑ አልፏል የምንለውን ነገር already እግዚአብሔር ገብቶ keep አድርጎታል። እንዳይበላሽ አድርጎ እንዳይሞቱ አድርጎ እግዚአብሔር አምላክ ምን አድርጓቸዋል? Protect አድርጓቸዋል። የእግዚአብሔር ቃል ሲናገር አንዳች ነገር እንትን ሳይሉ ምን አደረጉ ይላል? መጡ ይላል። ምርኳቸውን ወሰዱ ይላል። ሶስተኛው የሚገርማችሁ ነገር ግብፃዊ መሪ የሚመራቸው ግብፃዊ ሰው አገኙ። ቁጥር 12 ላይ 11 እና 12 የሞተ በሞትና መካከል በህይወት መካከል ያለ ግብፃዊ ሰው አገኙ። ምንድነው አንተ አበሉት አጠጡ ማና? እኔ የአማሌቃዊ ባሪያ ግብፃዊ ነኝ አለ። እና ምን አደረጋችሁ? በሲክላግ ሄድን፣ አቃጠልን፣ ሁሉን ነገር አስጨነቅን፣ ዘረፍን፣ ምርኮ አድርገን ወሰድን። ልትመራኝ ትችላለህ አለው። ይሄ simple ሰው በሞትና በህይወት መካከል ያለ ሰው እግዚአብሔር ያዘጋጀው ሰው ነው። ወንድሜ እግዚአብሔር ቃል ሲያመጣልህ ድንጋዩ ይተባበርሃል። ሊሞት ያለው የምትንቀው ሰው ይተባበርሃል። ሁሉ ነገር ካንተ ጋር መተባበር ይጀምራል። ሁሉ እጅ መስጠት ይጀምራል። ክብር ለኢየሱስ ይሁን። በጣም የሚገርማችሁ ነገር ያ የተነገረው ተስፋ በዚሁ ጦርነት ላይ ማን ሞተ ይላል? ሳኦል ሞተ ይላል። ሲያሳድደው የነበረው ሳኦል። ከዛስ በኋላ እግዚአብሔር አምላክ ምርኮ መለሰ። ማን ነው? ዳዊት ምርኮን ሰበሰበ፣ መስጠት ማካፈል ጀመረ። እንደገና እግዚአብሔርን ጠየቀ። ወዴት ልሂድ ሲል ወደ ኬብሮን ሂድ አሉት። የኬብሮን ሰዎች መጡና ቅባት ላዩ ላይ አፈሰሱና አንተ ንጉሳችን ነህ ብለው በዛው ምን ተመልከቱ፣ ዳዊት በቀረበት ጦርነት ነው ሳኦል የሞተው። በዛው መንገድ አንድ ገልጽ ስታነቡ ሳኦል ሞተ ይላል። ጦርነቱ ሁለት ቦታ ነበር የሚደረገው። አንዱ ዳዊት ጋር ነው፣ አንዱ ከሳኦል ጋር ነው። ሳኦልና ልጁ ሞቱ። ዳዊት እግዚአብሔርን ጠየቀ። ወደ ኬብሮን ሂድ አለው። በኬብሮን ተስፋው ያ በምድረ በዳ የተነገረው ተስፋ በሞትና በእኔ መካከል አንድ እርምጃ ቀረ፣ አምላኬ ለምን ተውከኝ፣ ቀንና ሌሊት እምባዬ ምግብ ሆነኝ ብሎ ያለቀሰ ተከናንቦ የሄደ የተርበደበደ ግራ የተገባ ተስፋ የተቆረጠው ያ ብላቴና የእግዚአብሔር ቤተሰቦች በኬብሮን ላይ ምን አለ ይላል? ነገሰ ይላል። ከ7 ዓመት በኋላ እስራኤላውያኖች መጡና እንደዚህ ብለው ተናገሩት። አንተ የአጥንታችን ፍላጭ የስጋችን ቁራጭ ነህ፣ ና ንገስብን። የሚገርም ሊገሉት የተነሱ ሊገሉት ሲያሳድዱት ዳዊትን አይናችን እንዳያዩ ብለው ያሉት እስራኤላውያኖች season መጣ። የእግዚአብሔር season ሲመጣ ሁሉ ይዘረጋልሃል። የእግዚአብሔር season ሲመጣ፣ ቀን ሲመጣ፣ season ሲመጣ ወገኖች ትልቁ ትንሹ ይተባበራቸዋል። ምን እንርዳህ ይሏቸዋል። ምን እናድርግልህ ይሏቸዋል። ለምን? ቃል መጥቶልሃል። ቃል ያለው ሰው magnetic ነው። ሁሉ ነገር ይሰበሰባል። ሁሉ ነገር መልክ ይይዛል። ሁሉ ነገር direction ይይዛል። ለምን እንደሆን ታውቃለህ? የተሰጠህ ቃል አንተን አይወክልም። የተሰጠህ ቃል ሰማያዊውን አምላክ እግዚአብሔርን ነው የሚወክለው። ስለዚህ ቃሉ ፎረሸ ማለት እግዚአብሔርን ነው የሚነካው። ስለዚህ ወንድሜ አንተ ቆም፣ እጅህን በጥርስ ነክሰህ ቆም፣ ከ track ኡ ላይ አትውጣ፣ ጽድቅህን አትተው። ወንድሜ ቅድስናህን አትተው፣ exit አታድርግ። ተስፋውን የሰጠ የታመነ ነው። ተስፋውን ይፈጽማል። የገባልን ተስፋ ይፈጸማል። በፍጹም exit አታድርጉ። Don't give up። እግዚአብሔር አምላክ ተስፋ የሚቆረጥበት አምላክ አይደለም። አንድ ነገር ልንገርህ፣ ሚስት በባሏ ተስፋ ልትቆርጥ ትችላለች። ባል በሚስቱ ተስፋ፣ ሰው በመንግስት ተስፋ ሊቆርጥ ይችላል። ልጆች በአባታቸው፣ ሰው በጓደኛ፣ ሰው በፓስተሮች ተስፋ ሊቆርጥ ይችላል። ወገኖቼ ተስፋ የማይቆረጥበት አምላክ አለ። እንደ ዳዊት መፍትሄያችሁን ወደ ላይ ፈልጉ። ችግራችሁ ላይ ትኩረት አታድርጉ። ችግራችሁ ውጡ፣ ሆኗል፣ happen it's happened በቃ አድርጓል። ስለዚህ ምንድን ነው ማድረግ ያለባችሁ? እግዚአብሔር ጋር ቀና በሉ፣ መልስ አለ። ቀና በሉ፣ መንገድ አለ። ቀና በሉ፣ ድምፅ አለ። ቀና በሉ፣ እንዳየ የማይፈርድ አምላክ አለ። ወንድሜ አንድ ነገር ልንገርህ፣ በስህተት እንኳን ቢመጣ፣ በአንተ ስህተት ይምጣ ችግሩ፣ በሰዎች ይምጣ፣ በሰይጣን ይምጣ፣ አንድ ነገር እነግርሃለሁ። እግዚአብሔር ነገርን ለበጎ ለመቀየር ካንተ ጋር ነው የሚቆመው። አሜን። ነገር ለመቀየር ካንተ ጋር ነው የሚቆመው። የእግዚአብሔር ጉዳይ የክርስቶስ ልፋትና ሞት ላንተ እንጂ ለችግር አይደለም። እባክህን እንጀራ አባትህ አይደለም። ሰው እንደሚያስብ አይደለም። እግዚአብሔር ከስህተትህ አይጀምርም። እግዚአብሔር ባለህበት እዛው ወቅጦ መጨረሻን ለማድረግ እግዚአብሔር አይነሳም። እንዲህ አይነት አምላክ አይደለም። የሚጤሰውን ጧፍ የሚያጠፋ አይደለም። የሚጤሰውን ጧፍ ምን የሚያደርግ ነው? እፍ ብሎ እንደገና እሳት የሚያቀጣጥል ነው። ቅጥቅጡን ሸምበቆ የደቀቀውን ህይወት እንደገና ሰብስቦ ገጥሞ ለምን ለጥቅም የሚያውል አምላክ ነው። ተስፋ አለ። ተስፋ አትቁረጥ። የት ጋር ነው ያለኸው? እንደ ዳዊት ቀና በል። ልብህም በእግዚአብሔር ላይ አበርታ። እግዚአብሔርን ጠይቅ። ከስጋና ደም ጋር አትማከር። ቀጥታ ሂድ። እግዚአብሔር provision ኑን እግዚአብሔር አምላክ ያዘጋጃል። ኢየሱስ ያድናል። ተስፋ የሰጠ ምንድን ነው? ተስፋ የሰጠህ ምንድን ነው? ተስፋ የሰጠኝ በሉ የታመነ ነው። እኔ አምነዋለሁ። እግዚአብሔር ስላለኝ በሉ ምንም አልሆንም በሉ። አሜን። ለዚህ ጌታ እልልታና ጭብጨባ።
እንጸልያለን። እግዚአብሔር አምላክ